የዳኒ ድንቡሽቡሽ ማለት ነው። አብርሽ ጽጌን ፈልጓት አይደለም፣ ለራሱ ደስ የሚል የሚያምር ህይወት አለው ማለት ነው። ጽጌን ፈልጎ ሳይሆን እዚህ ጋር አብርሽ ያው ለሴት ልጅ አለ ክብር ስላለው ነው እንደዚህ የሚከራከረው። ሲቀጥል ደግሞ እኔ እንደምገምተው ደግሞ አብርሽ ሳልገምተውም በጣም የዋህ ነው። ሰው የሚለው ነገር ይሰማል፣ ያምናል። ያንን ነገር ነው እንደዚህ የሚጎዳው ማለት ነው። እና በመጀመሪያ ደረጃው ማለት ነው ድንቡሽዬ ከአብርሽ ጭንቅላት ወረድ ብቲ ጥሩ ነው። ሲቀጥልም ደግሞ አንቺ ያነጋገርሽ ቀስ አድርገሽ ተናገሪ፣ ግን ጥሩ ንግግር ተናግረሻል። እኔ ልጅቷ በደንብ ነው የተመቸችኝ። ምክንያቱም አብርሽን በመስደቧ ወይም ስለ አብርሽ መልስ በመስጠቷ ያርገችው ነገር ደግሞ ለምን ብዬ አልልም። ከአብርሽም ወረድ ብለሽ እና ለጽጌ እውነት ለመናገር ውድ ቤተሰቦቼ በጣም ልክ ልኳ ነው የነገረቻት ማለት ነው። እና ጽጌ የምትሰራውን ድራማ ጉድዋን አውጥታለታለች። በ prank አድርገው በቀልድ አድርገው አንዳንዴ ማለት እናንተ የምትጠብቁት ነገር ያልጠበቃችሁ ነገር ነው ካፋችሁ የሚወጣው ማለት ነው። እኔ ልጅቷ ለጽጌ ስለተናገረቻት በጣም ነው የተመቸችኝ። ምክንያቱም ይሄ ሁሉ ድራማ የምታመጣው ጽጌ ናት። የሰውን ሕይወት የምትበጠብጠው ጽጌ ናት። ሰውን ባልቆመበትና ባልዋለበት የምታሰድብ ጽጌ ናት ማለት ነው። ምክንያቱም እዚህ ጋር ይሄንም ስል ቅር ሊላችሁ አይገባም። ለምን ብትሉ እዚህ ጋር ጽጌ አትነካም ወይም ዳኒም አይነካም። ከነሱ ያሉ ልጆች ናቸው የሚነኩት ማለት ነው። እና ሲቀጥልም ደግሞ ትላንትና ሩታይ አለመኖሯ በጣም ደስ ብሎኛል። ምክንያቱም በዛ ግርግር አይታችሁታል። ልጅቷ የምትናገረው የምታወጣው ምላስ ካፏ አታውቅምና ያንን በዛ እኔ እንጃ ሩታ ምን እንደምትባል ገምታችሁታል። እኔ አለመኖሯ በጣም ደስ ብሎኛል። አብርሽን ደግሞ ሳላመሰግን አልቀርም እና ትንሽ ልብ ገዝቷል መሰለኝ። እኔ እንጃ እየገባው ነው መሰለኝ ሩታን ማረቁ በጣም ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። እና ለአብርሽ ደግሞ እኔ አንድ ነገር ምለው ነገር ቢኖር በትላንትናው ነገር ማየት ትችላለህ፣ መገመት ትችላለህ። አብርሽ ራስህን ሩታንም ገለል እንዳለክ ራስህንም ከነዚህ ልጆች ገለል ማድረግ አለብህ ማለት ነው። ምክንያቱም አንተ የሚጠቅምህና የሚጎዳህን ቦታ አታውቅም፣ ለይተህ አታውቅም ማለት ነው አብርሽ። ይህንም ስልህ አንዳንዴ የዋህነትህን ይብቃህ። ምክንያቱም ሰው አብዝቶ የዋህ ሲሆን ለሰውም ሲያዝን ጥሩ አይደለም። የዋህ ስትሆን ለሰው የምታዝን ሰው ያን ሰው ለአንተ ሲያዝንልህ፣ የዋህ ሲኖልልህ ለምን ይጦቀራል ለምን ይጠላል ብሎ እሱም ለአንተ ቦታ ሰጥቶ ሲያስብልህ አንተም ታስብለታለህ። ግን እነሱ ደግሞ ለእናንተ አያስቡም። ብዙ audience እየተለወጠባችሁ ነው። ብዙ ነገር እየተባላችሁ ነው። ከዚህ ገለል ብለህ ብትወጣ። ሲቀጥል በትላንትና ቪዲዮ እውነት አንተ ራሳችሁ ሰርታችሁት ወይም ደግሞ መልሳችሁ የምታዩት ከሆነ የምታዳምጡት ከሆነ ቪዲዮን ማለት ነው በደንብ አድርገው ትምህርት ይሰጣል ማለት ነው። ትምህርቱ የሚሰጠው ምን እንደሆነ ታውቃለህ? ትምህርት ለእኛ አይደለም ለአብርሽ ትምህርት ይሰጠዋል ብዬ አስባለሁ። ሲቀጥል እኔ እንደ ትምህርት ትወስድበታለህ ብዬ ያሰብኩትን መንገድ ቢኖር አብርሽ፣ ምክንያቱም ጽጌ ይሄው ፍቅረኛ እንዳለው እያወቀች ህይወት እንዳለው እያወቀች ግን ይሄ ነገር ድራማ ነው። ድራማም ቢሆን prank ም ቢሆን አብርሽ ትምህርት ልትወስድበት ይገባል። እያወቀች እያለ ምንም አይነት ፍቅር የለውም፣ ምንም አይነት የህይወት ግንኙነት የለውም በማለት አንተን አታላህ፣ ግን ዛሬ ቀን ትላንትና ይዟት ሲመጣ አዋቃታለሁ ፍቅረኛ ነበረችው በማለት ወደዛ ተገለበጠችበት። ሲቀጥል ደግሞ ይኸውልህ አንተ መልካም በዋልክበት ለእሷ ባዘንክበት ሴት ልጅ ናት አትጎዳ እያልክ አልፎ ተርፎ ለሩታን ከጎና ሆኚ ብለህ ባሰብክበት ትላንትና እያሰደብከኝ ነው፣ እያደበደብከኝ ነው፣ እንዲመቱኝ ነው ወይ ያመጣኸኝ ብላ ምላሽ ላንተ ሰጥታሃለች። ሰው ማለት እንደዚህ ነው አየህ። እና አንተ ጥሩ ነገር ስትውልላት እሷ ደግሞ ዞራ በጀርባህ ነው የምትወጋህ ማለት ነው። አብርሽ እባክህ በቃ ይብቃህ ማለት ነው። አንዳንዴ እኛም የምንልህ audience ኦችህ የሚሉህ የሚደርስህ comment የሚደርስህ ድምፅ ማየት አለብህ፣ መማር አለብህ። እኛ ከአንተ ትምህርት እየወሰድን ትዕግስትን፣ ሁሉም ነገር ይሄን ነገር ብለን ከጎንህ እንደምንቆም አንተም በመጥፎ ነገር ልትገኝ ደግሞ አንፈልግም አብርሽ። እና ሲቀጥል በደንብ አድርገህ ይየው የትላንትና ቪዲዮ ቤተሰብ ካያችሁት የጽጌ ማንነቷ ነው የነገረቻት ልጅቷ ማለት ነው። እውነቷ ነው። በደንብ አርጋ ነው ድራማ መስራት የምትችልበት፣ በደንብ አርጋ ነው የሰውን ሕይወት መበጥበጥ የምትችልበት። እና እኔ እንደማስበው ማለት ነው። ምክንያቱም አንድ ሰው ይሄን ያክል በሱን ለምን ታወሪያለሽ፣ ለምን ትናገሪያለሽ ልትሉ ትችላላችሁ። እና በነገሩ በሚሰራውን ነገር በሚያረገው ነገር ነው እኔ የምናገረው ማለት ነው።
ጽጌና ዳኒ በአብርሽና በሩታ ህይወት ብቻ ስለመጡ አይደለም ሁሉም ነገር የተበላሸ ማለት ነው። Audience ንም በጥብጠዋል ማለት ነው። እኛንም በጥብጠዋል ማለት ነው። እውነት ለመናገር በፊት እና አብርሽ ቪዲዮ እስከሚለቁ ስንት ሰው ነበረ 12 ሰዓት እስከሚደርስ? ምክንያቱም 12 ሰዓት እስከ 1 ሰዓት፣ 12 ሰዓት ተኩል ከሆነ አብርሽን በጣም የሚቆጡት፣ በጣም የሚያኮርፉት ልጆች ነበሩ ማለት ነው። እኔ አይቻለው ማለት ነው። እና ለምን ሰዓትህን ታሳልፋለህ? ለምን ከተ ደቂቃ ይጨመርልን፣ ደቂቃው በጣም ትንሽ ነው የሚባል ልጅ ነበረ ማለት ነው ለአብርሽና ለሩታ። በአሁን ሰዓት ያን ሰው ራሱ በቃ ታውቃላችሁ ምን አይነት ቪዲዮ ነው የሚለቁት ዛሬ፣ በማን ቤት ነው የሚለቁት፣ ተራ የማን ነው እየተባለ ነው። በቃ ሰው ሁሉ አዛ ነው ማለት ነው። እኔ እንደዛ ነው የምለው፣ እውነቴ ነው የምላችሁ። በቃ ሲመሽ ወይኔ ምንድን ነው ይዘው የሚመጡት፣ ምንድን ነው ማየው? ያንን አክል ሰው የሚያዝንባቸው ሆነዋል ማለት ነው። ምክንያቱም ጽጌና ዳኒ ለሩታ ብቻ አይደለም መዘዝ የሆኑት ማለት ነው፣ ለእኛም መዘዝ ሆነዋል። እውነት በቃ አንድ ሰው ጥሩ ነገር ሲሰራ ነው መልካም ነገሩን የምትናገሩለት። ግን እየዋሉ እያደሩ፣ በተለይ ደግሞ እኔ ያናደደኝ ነገር ቢኖር ባለፈው ያንን ይቅርታ ጠይቀው ኦዴስን በቃ ታውቃላችሁ ያ የጽጌና የዳኒ subscribe ስንት እንደነበረ ማለት ነው። ያንን አሁን ደግሞ ሲያድጉ በቃ ያ ሰው ሁሉም ይቅርታ ብለዋል፣ በይቅርታ ሽረውታል። እኛም ለምን አናበረታታቸውም ብለን ወደ እነሱ ጋር ስንጠጋ ደግሞ እነሱ መልሰው በአዲስ መልክ ድራማ መጀመራቸው በጣም ያስጠላል። አንዳንዴ ለሰው ክብር የሚባል ነገር አለ። ምክንያቱም ጽጌና ዳኒ ድራማ ስለሚችሉ ወይም prank ስለሚያውቁ በቃ እኔ ትልቅ ሰው ነኝ ለምን ይሄንን ነገር አድርጌ ራሴ እንጠቀማለሁ ማለት በጣም ያስጠላል። ለሰው ልጅ እንኳን የፈለገ ትልቅ ብንሆን ትልቅ አንድ አላህ ነው እንጂ ሰው አይደለም፣ ፈጣሪ ነው እንጂ የሰው ትልቅ ማንም የለም። ሰው ሁሉ እኩል ነው ማለት ነው። ግን አንዳንድ ያላ ጉረኛ ነኝ፣ የሆነ ነገር አውቃለሁ፣ በቃ በራሴ እተማመናለሁ የሚሉት ነገር በጣም ያስጠላል፣ ይደብራል። ብታቁም እንኳን በቃ የሆነ ቀስ ብላችሁ ተረጋግታችሁ ሰው በቃ የፈለገ እውቅና ቢኖረው የፈለገ ነገር ከፍ እንኳን ቢል ለሰው ሲል ዝቅ ይላል። ዝቅ ስትሉ ደግሞ አላህም ይወዳችኋል፣ ፈጣሪያችሁም ይወዷችኋል ማለት ነው። ግን በሰው ህይወት እየገባችሁ እውነት አብርሽ እኔ እንጃ የትላንትና ቪዲዮ ትምህርት ካልሆነው በጣም ነው የሚያሳዝነኝ እኔ ማለት ነው። ምክንያቱም በደንብ ነው ትምህርት የሚሰጠው። ልጅቷ ልክ ልኳን የነገረቻት ማለት ነው። እኔ ተመችታኛለች አብርሽን በመንካቷ ነው እንጂ። ሲቀጥል አብርሽ ይሄንን ምላሽ እየሰጠችው ቤተሰብ እያስደበደብከኝ ነው ፍቅረኛው አውቃለሁ እያለችው ይሄን አክል አንገት መድፋት ማልቀስ ምን ይሉታል? እሷ ለአንተ ታለቅስልሃለች። እሷ እኮ አንድ ነገር ብትሆን ከዚህ በፊት በተሰራው ቪዲዮ አይተሃላ። ሚስትህ ከቤትህ ስትወጣ ነው እሷ ሻንጣዋን ይዛ የመጣችው ማለት ነው። እና የቆየ ነገር እኔ ማንሳት አልፈልግም። በቃ የዋህነት አንድ ሰው ራስህን ሲጠቅምህ ሁሉም ሰው ሲተሳሰብ እንጂ አንድ ጎን ብቻ ለአንድ ሰው አስቦ አይሆንም። እና እዚህ ይሄንን ድራማ ደግሞ አብርሽ የሚሰሩት ጽጌና ዳኒ ተመካክረው ነው ማለት ነው የሚሰሩት። እኔ እንጂ አሁን አብርሽ ላይ እየተጫወቱ ነው ያሉት ማለት ነው። እና በዚህ ልክ የሚገፋህ የሚወረውርህ ምን በቃ አንዴ እንደ ሰው አስታረክ እኮ እንደ ሰው ጠየክ አይደል? አልፈልግም አለ። ከእሱ ህይወት ለምን አትወጣም? እና